አብርሽና ፍቅር ዛሬ መጥተዋል ማለት ነው guys። እንግዲህ ዛሬ ፏ ብትን ብለው መጥተዋል ማለት ነው። እናም አብርሽ surprise አድርጓታል ማለት ነው። ምንድነው surprise? ቤት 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 ነው ማለት ነው። ግን እኮ መኪና የሩታ ነው። ንብረቷን መልስ፣ ንብረቷን መልስ አብርሽ ማለት ነው። ቆይ ግን አንተ አብርሽ ማለት ነው በቃ መንበርከክ ትወዳለህ፣ ጽጌረዳ አበባ መስጠት ትወዳለህ። በቃ ለሁሉም ነው የምሰጠው። በነገራችን ላይ ውድ ቤተሰቦች እነዚህ ልጆች ላይ ምን ተማራችሁ? ሴቶች እየተማሩ ማለት ነው። ምን መሰላችሁ? ዝም ብላችሁ የሰው ፍቅር ላይ ጥልቅ አትበሉ። እውነት እንምላችሁ እውነት እኔ እና አብርሽ እውነትም ሊሆን ይችላል ውሸትም ሊሆን ይችላል። I don't know ብቻ ግን እዚህ ጋር እናንተ ልትማሩበት ይገባል ማለት ነው። ማለት እርግጥ እና አብርሽ የሚያስተምር ቪዲዮ አይሰሩም። ነገር ግን ቢሆንም እዚህ ጋር ቆም ብላችሁ የሆነች ነገር የምትማሩበት ይኖራል እና ምንድን ነው ማለት ባላለቀ ፍቅር ላይ አትግቡ። የሆነ አለ አይደለ ገና ልክ እንደ ሩታ ማለት ነው። አሁን አብርሽና ፍቅር ማለት ነው ፍቅራቸው በቃ አላለቀም ነበር ማለት ነው። ገብቷችኋል አይደለ? የሆነች ስበብ ነበር የሚፈልገው። የሆነች ስበብ ሲያገኝ ቀጥታ ከእሷ ጋር እንግዲህ አስባችኋል። ያኔ እንግዲህ ሩታ ያለ ሩታ ደሜ አይረጭም እያለ ሩታ በቃ ያ ሁሉ ነገር እንባዋን አፍስሳ አፍስሳ በቃ ያ ሁሉ ነገር ስንት መስዋዕትነት ከፍላ ስንት ነገር ቤተሰቦች ሜላትን አውጥታ አጥባ ስታ እቺ ምቀኛ ነች ቪዲዮዋን እንዳታዩ ብላ ሽማግሌ ተልኮ እኔ እኮ ግርም ያለኝ እኮ ቆይ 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 ሽማግሌዎች ውሸታም ናቸው እናንተ። በአሁን ሰዓት የኢትዮጵያ ሽማግሌዎች አሁን ላይ ደግሞ እንዴ ያ ሁሉ ሆኖ አሁን ላይ ግን ወደ ፍቅር ተመለስ። እውነት ሊሆንም ላይሆን ይችላል። I don't know እነሱ ስራም እየሰሩ ሊሆን ይችላል። ግን እዚህ ጋር እህቶች መማር አለባችሁ። በቃ ያልተቋጨ ፍቅር ውስጥ አትግቡ። እውነት ነው የምላችሁ። እኔ እንደዚህ አይነት ስላየውም ነው ማለት ነው። እውነት ሌላ ሰው ከሌላ ሰውም ስላየው እና አብርሽ ጋር ብቻ ሳይሆን በቃ በፊት በጣም የሚዋደዱ ፍቅረኛሞች ነበሩ። ከዛስ የሆነች ነገር ተጣሉና ከዛ በኋላ ሌላ ሰው ገባ መሀል ላይ ማለት ነው። ከዛ በኋላ ልጅቷ ገንዘብ ነበራት፣ ለገንዘቧ ብሎ ገባ። ያ ገንዘብ ሲያልቅ ግን ጥሏት ሄደ። መጨረሻ ላይ ግን ተመልሶ እዛች ጋር ነው ሄደው ማለት ነው። ስለዚህ እናቶች እዚህ ጋር ምን ተማራችሁ? ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ብዝት ዝዝት ይበል ማለት ነው። እንግዲህ ዛሬም ደግሞ በአብርሽና በፍቅር መጥቻለሁ ማለት ነው። አብርሽና ፍቅር ዛሬ መጥተዋል ማለት ነው። ፏ በትንትን ብለው ማለት ነው። እንግዲህ ካሁን በኋላ መተከዝ የለም ማዘን የለም፣ ካሁን በኋላ ፈታ ነው ብሏል። እንዲሁም ደግሞ አብርሽ ቆይ አንቺ ፍቅር ማለት ነው ፍቅር አሁን እኔን ካገኘች ነው እንግዲህ ሽቅርቅር ማለት የጀመረችው። ይህ ድሮ አመዳም ነበረች፣ ከመቼ ዕለት ወዲህ ጀምረሽ ነው ሽቅርቅር ያልሽው ብሏል። እኔን መልስላት አብርሽ ሽቅርቅር ፍቅር ማለት ነው ሽቅርቅር ያለችው ሩታና አብርሽ ተፈቃቅረው ሳለ ነው ማለት ነው ያኔ። ከዛም በኋላ በቃ ራሷን መጠበቅ ጀመረች ምናምን ነገር ነው። ወንድ ልጅ ማለት ነው ሲተዋችሁ ሽቅርቅር ካላችሁ ማለት ተመልሶ ይመጣል ማለት ነው። Guys ውድቀታችሁን ድክመታችሁን አታሳዩ ማለት ነው። አያችኋ አሁን አብርሽና ፍቅር ማለት ነው ፍቅራቸው ገና አላለቀም ነበረ። ነገር ግን መሀል ላይ የሆነ ጸብ ተነሳ። ከዛም በኋላ በቃ መሀል ላይ ሩታ ገባች። ከዛ አብርሽ ደግሞ ምን አረጋት? ሩታን በቃ ማስራሻ አረጋት ማለት ነው። ገብቷችኋል? ከዛም በኋላ በቃ life ተጀመረ። ሩታ ጋር እንደዛ ሆነ። ነገር ግን ልቡ ግን ፍቅር ጋር ነበር ማለት ነው። አንደኛ ነገር ሩታ ማለትም በሩታ ነው እዚህ ደረጃ የደረሰው እውነት ለመናገር ማለት ነው የፈመሰው ለሩታ። እኔ ግን አንድ ነገር እዚህ ጋር ግን ግርም የምትሉኝ commentator ኦች ማለት ነው። እግዚኦ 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 እግዚኦ! Commentator ኦች ምን አይነት ልጆች አሽቃባጮች ናቸው እናንተ። ሩታ ጋር ስትሄዱ አብርሽን ትሳደባለች፣ አብርሽ ጋር ስትሄዱ አብርሽ አብርሽ፣ ፍቅር ጋር ስትሄዱ ፍቅር ፍቅር። አረ ተው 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 እናንተ ተው። የምሬን ነው የምላችሁ። በጣም ነው የገረመኝ የእውነቴን ነው። እኔ comment እያየሁ እኔ በቃ ጥሎብኝ comment እወዳለሁ፣ comment ማየት ማለት ነው። እና እኔ ማሽቃበጥ ወይኔ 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 ሩታ ሩታ እንዲሁ አሁን አብርሽ comment ሲዳችሁ ስታዩ ሩታን እንዳለ በቃ ፍቅርዬ ፍቅርዬ። አሁን ሩታ ብትመጣ እኮ ወይኔ እንኳን ታረቃችሁ ወይኔ ሩታዬ ምናምን ነው የምትሉት። ኧረ ተው ተው፣ አታሽቃብጡ፣ እውነቴን ነው አታሽቃብጡ። እና ውዶችዬ እዚህ ላይ ተማሩ። ምንድን ነው የምትማሩበት? የእነ አብርሽ ቪዲዮ አስተማሪ አይደለም በነገራችን ላይ ምንም አይማ ግን በቃ በሰው ፍቅር ውስጥ አትግቡ ማለት ነው። ባላለቀ ፍቅር ውስጥ አትግቡ ማለት ነው። አሁን ዛሬ ቢያሽቃብጥልሽ ነገ ጧት ልክ እንዳብርሽ እንደ ሩታ እንደዚህ እርግፍ ነው የሚያደርግሽ ማለት ነው። ሩታውን ባዷን ነው የቀረችው፣ ማንም የላትም። በቃ ጽጌም ዳኒም ሜሪም በቃ አለቀ። አሁን ብቻዋን ነች። አሁን ቢያንስ ቢኖሩ ቢኖሩ እህቷ ወይንም ወንድሟ ወይንም እናቷ በቃ እንደዛ ነው ቢኖሩት። ምክንያቱም በዛን ሰዓት ራሱ በቃ አብርሽ ጋር እኖራለሁ ብላ እንደዛ ስትሆን ቤተሰቦቿን ትታ ምናምን እንደዚህ ቤተሰቦቿን አሰድባ ብዙ ነገር አድርጋ ይኸውላችሁ ሴት ልጅ ማለት ነው እውነት ለመናገር ምንም ቢሆን ክብሯን ማለት ስትከበር መከበር አለባችሁ። እውነቴን ነው። እንድትከበሩ ራሳችሁን በቃ ምንም ብታፈቅሩ ምንም ብትወዱ አሳልፋችሁ ራሳችሁን አትስጡ። እውነት አንዳንዶች ደግሞ እራቁታችሁ የምትሄዱ አላችሁ። እራቁታችሁን ስትሄዱ እኮ አሁን አንድ ነገር ልንገር እስኪ፣ ምግብ ቀርቦ ማለት ነው የተከደነው ምግብ ነው አንስታችሁ የምትበሉት ወይስ ክፍት ያለ ምግብ ነው? ወንዶች የሚፈልጉት እንደዚህ ክፍትፍት ያለችው ለጊዜው ነው። ገብቷችኋል አይደለ? ግን ሽቅርቅር ብላ ራሷ የምትጠብቅ ከሆነች ግን ይችማ ለትዳር ትሆናለች ብሎ ነው። ስለዚህ ተማሩ፣ እየተማራችሁ ጊዜያችሁን አታባክኑ። Like share አድርጉ guys።